እንደምን ዋላችሁ የተከበራችሁ ተመልካቾቻችን። የጥቅምት 4 ቀን 2013 ዓ.ም ዕለተ ሮብ የኢቢኤስ የአዲስ ነገር የእኩለ ቀን የዜና ጥንቅራችን ተጀምሯል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን መረጃዎች ወደ እናንተ እናደርሳለን። መልካም ጊዜ እንዲሆንላችሁ እየተመኘን መረጃዎቹን ወደ እናንተ እያደረስኩኝ ይድነቃቸው ብርሃኑ ቆይታ አደርጋለሁ። የኢትዮጵያ ብሔራዊ ባንክ ትላንት አመሻሽ በሰጠው መግለጫ የገንዘብ ለውጡ ከተጀመረ ወዲህ በአዲስ መልክ በተከፈቱ የባንክ ደብተሮች 13.5 ቢሊዮን ብር መሰብሰብ እንደተቻለ አስታውቋል። የባንኩ ምክትል ገዢ አቶ ሰለሞን ደስታ በመግለጫው ላይ እንዳሉት በቀን ማውጣት የሚቻለው የጥሬ ገንዘብ መጠን ለግለሰብ 50 ሺህ፣ ለድርጅት ደግሞ 75 ሺህ መሆኑን ጠቅሰው በወር ማውጣት የሚቻለው በግለሰብ 1 ሚሊዮን በድርጅት ደግሞ 2.5 ሚሊዮን ብር ጣሪያ ግን እንዳልተቀየረ ገልጸዋል። ሐሰተኛ የገንዘብ ኖቶችን በተመለከተ በአማራ ክልል፣ በጎጃም፣ በጎንደርና በሰሜን ሸዋ አካባቢዎች ሐሰተኛ የገንዘብ ኖቶች መያዛቸውም ተገልጿል። ህብረተሰቡ በሐሰተኛ የገንዘብ ኖቶች እንዳይታለል ግንዛቤ የሚሰጡ 61 አስተባባሪዎች ወደ ክልሎች መላካቸውንና በኦሮምኛ፣ በትግርኛ፣ በአፋርኛና በሌሎችም ቋንቋዎች የተዘጋጁ ባነሮች እየተበተኑ ይገኛሉም ተብሏል። 37ኛው የአፍሪካ ህብረት የውጭ ጉዳይ ሚኒስትሮች ወይንም የስራ አስፈጻሚ ምክር ቤት መደበኛ ስብሰባ በቪዲዮ ኮንፈረንስ እየተካሄደ ይገኛል። በዚሁ የምክር ቤቱ ስብሰባ ላይም የአውሮፓውያኑ የ2021 ህብረቱ ኮሚሽን በጀት፣ የህብረቱ የማሻሻያ ስራዎች አፈጻጸም እንዲሁም ደግሞ የቀጣዩ ዓመት መሪ ቃል ላይ ውይይት እየተደረገ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ይጠቁማል። በስብሰባው ላይ እየተሳተፉ የሚገኙት የኢፌዴሪ የውጭ ጉዳይ ሚኒስቴር ገዱ አንዳርጋቸው የቀጣዩ ዓመት የህብረቱ ኮሚሽን በጀት የአባል አገራትን ምጣኔ ሀብታዊ አቅምና የኮቪድ-19ን ተጽዕኖ ከግምት ማስገባት እንዳለበትም ጠቁመዋል ተብሏል። በወቅቱ የአፍሪካ ህብረት ሊቀመንበር በደቡብ አፍሪካ የዓለም አቀፍ ግንኙነት ሚኒስቴር ናሌዲ ማንዲሳ ሰብሳቢነት እየተካሄደ ባለው በዚሁ ስብሰባ ላይም የህብረቱ የ2021 መሪ ቃል ስነ ጥበብ፣ ባህልና ቅርስ የምንፈልጋትን አፍሪካ ለመገንባት መነሻዎቻችን ናቸው የሚል እንዲሆንም ተወስኗል። በ2013 በጀት ዓመት የመጀመሪያ ሩብ ዓመት ከወጪና ገቢ ኮንትሮባንድ ከ720 ሚሊዮን ብር በላይ ግምት ያላቸው ዕቃዎች መያዛቸውን የገቢዎች ሚኒስቴር አስታውቋል። ከተያዙት መካከል ከ568 ሚሊዮን ብር በላይ የሚገመተው የጉምሩክ ስነ ስርዓት ሳይፈጸምባቸው ወደ ሀገር ለማስገባት ሙከራ ሲደረግ የተያዙ ዕቃዎችና በህገወጥ መንገድ ሲዘዋወሩ የተያዙ ገንዘቦች ሲሆኑ ግምታዊ ዋጋቸው ከ152 ሚሊዮን ብር በላይ የሚደርሰው ደግሞ ከሀገር ሊወጡ የነበሩ የኮንትሮባንድ ዕቃዎችና ህገወጥ የገንዘብ ዝውውር መሆናቸውም ተነግሯል። ከገቢ ኮንትሮባንድ መካከል ተሽከርካሪ፣ አዳዲስ አልባሳትና የምግብና መጠጥ ምርቶች በቀዳሚነት ሲቀመጡ ከውጭ ኮንትሮባንድ ደግሞ አደንዛዥ እጽ የመጀመሪያ ደረጃ ላይ የሚገኝ ሲሆን ማዕድንና ህገወጥ የገንዘብ ዝውውር እንደ ቅደም ተከተላቸው የሁለተኛና ሶስተኛ ደረጃ እንዳላቸው ሚኒስቴር መስሪያ ቤቱ በማህበራዊ የትስስር ገጹ የጻፈው መረጃ ያሳያል። ከዚህ በተጨማሪም በሩብ ዓመቱ ከኮንትሮባንድ ጋር በተያያዘ 270 ሰዎች በቁጥጥር ስር እንዲውሉ መደረጉም ተመልክቷል። በትግራይ ክልል በ34 ሺህ ሄክታር የሰብል ማሳ ላይ ተከስቶ ጉዳት እያደረሰ የሚገኘውን የአንበጣ መንጋ ለመቆጣጠር ለሚደረገው ጥረት ድጋፍ እንደሚያስፈልግ የክልሉ የአንበጣ መከላከልና የገቢ ማሰባሰቢያ ግብረ ኃይል አስታውቋል። እንደ ኢትዮጵያ ዜና አገልግሎት ዘገባ የአንበጣ መንጋው በክልሉ በአራት ዞኖች ውስጥ በሚገኙ 45 ቀበሌዎች ተከስቶ በ34 ሺህ ሄክታር የማሽላ፣ የጤፍና የገብስ ሰብሎች ላይ ጉዳት እያደረሰም ይገኛል። እስካሁን 90 ሺህ የህብረተሰብ ክፍሎችን በማሳተፍ በባህላዊና በዘመናዊ መንገድ መንጋውን ለመቆጣጠር ጥረት መደረጉ በዘገባው የተመለከተ ሲሆን መንጋውን በቀላሉ መቆጣጠር ባለመቻሉም በሰብል ላይ እያደረሰ ያለው ጉዳት ቀጥሏል ተብሏል። በክልሉ የተቋቋመው ግብረ ኃይል ለመከላከሉ ስራ የሚሆን ገቢ እያሰባሰበ መሆኑም ተገልጿል። ወደ ቀጣይ ዘገባችን ስናመራ የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በየዕለቱ የሚያወጡትን የኮቪድ-19 ዕለታዊ መረጃ መስጠትን እንደቀጠሉ ናቸው። ትላንት ጥቅምት 3 ቀን 2013 ዓ.ም በወጣው ዕለታዊ መረጃ በዕለቱ 6344 ሰዎች ምርመራ ተደርጎላቸው 582 ሰዎች በቫይረሱ መያዛቸው ሲረጋገጥ የአራት ሰዎች ህይወት ደግሞ አልፏል ተብሏል። ከዚህ ባለፈም 403 ሰዎች ከበሽታው ያገገሙ ሲሆን 237 ሰዎች ደግሞ በጽኑ ሕክምና ውስጥ እንደሚገኙም ተገልጿል። መረጃው እንደሚያመለክተው ኢትዮጵያ እስካሁን 1 ሚሊዮን 362,974 ምርመራዎች አድርጋ 85,715 ሰዎች በቫይረሱ መያዛቸውን ስታረጋግጥ ከእነዚህ ውስጥ 39,307 የሚሆኑት ከበሽታው አገግመዋል። መረጃው እንደሚጠቁመው በአሁኑ ሰዓት 45,104 ሰዎች በኮሮና ቫይረስ የተያዙ ሰዎች በኢትዮጵያ ይገኛሉ።
በአዲስ አበባ በዓመት ከ1.2 ሚሊዮን ሜትሪክ ኪዩቢክ በላይ ውሃ የሚያስፈልግ ቢሆንም አሁን ላይ አጠቃላይ እየተመረተ ያለው ግን ከግማሽ ያነሰ መሆኑን የአዲስ አበባ ውሃና ፍሳሽ ባለስልጣን አስታውቋል። ባለስልጣኑ ይህንን ያለው ከደንበኞቼ ይነሳሉ ባላቸው የውሃ አቅርቦትና ስርጭት ጋር የተገናኙ ጉዳዮች ላይ ጋዜጣዊ መግለጫ በሰጠበት ወቅት ነው። በመግለጫው አሁን ተቋሙ ማምረት ከሚችለው 575,000 ሜትሪክ ኪዩብ ውሃ ውስጥ በሚገጥሙት በተለያዩ ችግሮች ምክንያት እያቀረበ ያለው 544,000 ሜትሪክ ኪዩቡን ብቻ ስለመሆኑም ገልጿል። ለዚህም የመብራት መቆራረጥ፣ በግንባታ ምክንያት የሚደርስ የመስመር መሰበር፣ ጎርፍና የመስመር ስርቆቶችን ባለስልጣኑ በሙሉ አቅሙ ውሃ አምርቶ እንዳያሰራጭ እያደረጉት ይገኛሉ ብሏል። ይህንን የውሃ አቅርቦት ችግር ለመቅረፍም የተለያዩ የውሃ ፕሮጀክቶች ስራዎችን እየሰራው እገኛለሁ ያለው ባለስልጣኑ ውሃውን በፈረቃ ለሁሉም አካባቢዎች ለማቅረብም ጥረት በማድረግ ላይ ይገኛለሁም ብለዋል። ከዓለም አቀፍ ወዳገኘናቸው መረጃዎች ነው የምናልፈው። የአሜሪካ ሴኔት ለሀገሪቱ ጠቅላይ ፍርድ ቤት እጩ ዳኛ ቃለመጠይቅና ምርመራ ለሁለተኛ ቀን እያካሄዱ ይገኛሉ። እጩ ዳኛዋ በቅርቡ በፕሬዚዳንት ዶናልድ ትራምፕ በእጩነት የተመረጡት ከሳምንታት በፊት ሕይወታቸው ያለፈውን ዳኛ ሩት ጊንስበርግን እንዲተኩ ሲሆን በሀገሪቱ ሕግ መሰረት ሴኔቱ እጩ ተሿሚዋ ላይ የምርምር ቃለ መጠየቅ ማካሄዱን ቀጥሏል። በምርመራው ወቅትም ወግ አጥባቂ ናቸው የተባሉት እጩ ዳኛ በጽንስ ማቋረጥ፣ በዘረኝነትና በምርጫ ውጤት ዙሪያ ዳኝነት ቢጠየቁ ምን እንደሚወስኑ ጥያቄ ቀርቦላቸዋል። ከሴኔቱ ፊት ምላሽ ሲሰጡ ፍጹም እርጋታና ብስለት አሳይተዋል የተባሉት እጩ ዳኛዋ ዝርዝር ጉዳይ ካልቀረበላቸው በቀር ከወዲሁ ውሳኔያቸውን ለማስቀመጥ እንደሚቸገሩም ገልጸዋል። ሲኤንኤን ቴሌቪዥን በሰጠው አስተያየት እጩ ዳኛዋ ምንም አይነት የፖለቲካ አጀንዳ እንደሌላቸው ለማሳየት በብርቱ ጥረዋል ነው ያለው። በቀድሞዋ የጠቅላይ ፍርድ ቤት ዳኛ ሩት ጊንስበርግ ሞት ምክንያት ትራምፕ የተጣድፈው አዲስ ዳኛ ሲሰይሙ በቀጣዩ ምርጫ ቢሸነፉ ፍርድ ቤት እንደሚሄዱ አመላካች ነው በሚልም እየተቹ ይገኛሉ። ይኸው ጥያቄ ለአዲሱ እጩ ቀርቦላቸው እሳቸውም ያኔ ምን እንደሚፈረድ ከወዲሁ አላውቅም ብለዋል። ኮሮና የዓለምን ምጣኔ ሀብት እያሽመደመደ ባለበት ሰዓት ቻይና በንግዱ ዘርፍ ፈጣን እድገት ማስመዝገቧ ተገልጿል። የቻይና መንግስት እንዳስታወቀው በወርሃ መስከረም ብቻ የውጭ ምርት በ9.9% እንዲሁም ደግሞ የገቢ ምርት በ13.2% አድጓል። የቻይና መንግስት ባለስልጣናትን ጠቅሶ ቢቢሲ እንደዘገበው በውጤታማ የንግድ እንቅስቃሴው በመታገዝ ቻይና እድገት እያሳየች ሌሎች ሀገራት የኤሌክትሮኒክስ፣ የጨርቃጨርቅና የሕክምና ግብዓቶችን ከቻይና ለመግዛት ጠንካራ ፍላጎት በማሳየታቸው ነው። የዓለም ምጣኔ ሀብት ባሽቆለቆለበት በዚህ ሰዓት ቻይና ፈጣን የኢኮኖሚ እድገት ማስመዝገቧ አስደናቂ ነው ሲሉ የምጣኔ ሀብት ተንታኞች ይናገራሉ። ቻይና ከኮሮና አመጣሽ የምጣኔ ሀብት ቀውስ መልሶ በማገገም ግንባር ቀደም ሀገር መሆኗንም መረጃዎች ያመላክታሉ። ከዘገባዎቻችን ወጣ ብለን ደግሞ አንድ በዝርዝር የምንመለከተውን ጉዳይ ነው በቀጣይ ወደ እናንተ የምናደርሰው። በዘንድሮ የአሜሪካ ምርጫ ከ1200 በላይ እጩዎች ይወዳደራሉ ተብሏል። በእርግጥ የተንታኝ ባለሙያዎችና የመገናኛ ብዙኃን እንዲሁም ደግሞ የፋይናንስ ድጋፍ ትኩረትም ወደ እነርሱ ያመዘነ ነው። ይህ ቢሆንም ግን በአሜሪካ የፕሬዚዳንትነት ፉክክር የሁለት ሰዎች ውድድር ብቻ አይደለም። ላብነትም በዘንድሮ የሀገሪቱ ፕሬዚዳንታዊ ምርጫ ከ1200 በላይ እጩዎች ፕሬዚዳንት ለመሆን እንደሚወዳደሩ አሳውቀው በምርጫ ኮሚሽን ተመዝግበዋል። ሪፖርተራችን ኤርሚያስ በጋሻው ስለእነዚህም እምብዛም ስለማይነገርላቸው እጩ ተፎካካሪዎች በጥቂቱ ይነግረናል።
Together, we are taking back our country.
We're in a battle for the soul of America.
አገር አሜሪካ በዓለም ፖለቲካና ምጣኔ ሀብት ያላት ተጽዕኖ በየ4 ዓመቱ የምታደርገው ምርጫ የዓለምን ትኩረት በእጅጉ እንዲስብ ያደርገዋል። እንደ ጎርጎሮሳውያኑ ዘመን አቆጣጠር ኖቬምበር 3 2020 ይካሄዳል ተብሎ የሚጠበቀው ፕሬዝደንታዊ ምርጫም ተመሳሳይ ትኩረት አግኝቶ እየተተነተነ እየተዘገበ ይገኛል። የዘገባና ትንታኔዎችን ትኩረት ስንመለከት ከዚህ ቀደም እንደተለመደው የምርጫ ፉክክሩ በስራ ላይ ያሉት የሪፐብሊካኑ ዶናልድ ትራምፕና የዲሞክራቱ ጆ ባይደን ብቻ ሊመስለን ይችል ይሆናል። ሰሞኑን የእንግሊዙ ቢቢሲ ያወጣው ዘገባ ግን የአሜሪካ የፌዴራሉ ምርጫ ኮሚሽን 1216 የሀያሉ አገር አሜሪካ ፕሬዝደንት ለመሆን ህልም ያላቸውን እጩዎች መመዝገቡን አስነብቧል። እስካሁን ለ230 ዓመታት ያህል በ45 ፕሬዝደንቶች የተመራችው አሜሪካ ከምናውቃቸው ዲሞክራትና ሪፐብሊካን ፓርቲዎች ውጪ የግል ተወዳዳሪ መርጣ በእርሱ የተመራችው በጆርጅ ዋሽንግተን ጊዜ ብቻ ነው ሲል እድላቸው ከክር ስለቀጠነው ገለልተኛ ተወዳዳሪዎች ጽፏል። ከነዚህ መካከል አንዷ የሆነችው ራሷን ባልተለመደ ጊዜ ያልተለመደ እጩ ነኝ ብላ የምትገልጸው ጄድ ሲሞንስ የፒያኖ ተጫዋች፣ የራፕ ሙዚቃ ተጫዋችና አነቃቂ ንግግር አድራጊ ናት። እንደ ሲሞንስ እምነት የአሜሪካ ፕሬዝደንት እጩ ለመሆን 35 ዓመት ዕድሜ፣ አሜሪካ የተወለደ ዜጋ መሆን እንዲሁም ቢያንስ 14 ዓመት በምድሪቱ ላይ መኖር መስፈርት ቢሆንም አሁን ባልተጻፈ ሕግ ቢሊዮን ዶላሮች ለዚህ ስፍራ ያስፈልጋሉ። አሁን ባይሆን እንኳን በእርግጠኝነት በሌላ ምርጫ ፕሬዝደንት እንደምትሆን በእርግጠኝነት የምትናገረው ጄድ ይህን ያህል ገንዘብ ለሌላ በጎ ዓላማ መዋል አለበት ብላ ታምናለች። እጩ መሆኗን ይፋ ባደረገችበት ጊዜም እርሷን መምረጥ ለምን እንዳስፈለገ እንዲህ ገልጻለች።
People keep asking me, why am I risking running when it's such a crucial time?
ሰዎች በዚህ እጅግ ወሳኝ ጊዜ ለምን እጩ መሆን እንደወሰንኩ በተደጋጋሚ ይጠይቁኛል። እጩ የሆንኩት እጅግ ወሳኝ ጊዜ ስለሆነ ነው። ፖለቲካን በተለመደው መልኩ ማካሄድ አንችልም። ሁልጊዜ ለሰፊው የአሜሪካ ሕዝብ ምንም አዲስ ነገር መስራት የማይችሉ ተመሳሳይ ሰዎች ለፕሬዝዳንትነት ልንመርጥ አንችልም። አሁን የሚያስፈልገን የፖለቲካ ልምድ አይደለም።
It's not political experience that we need right now.
እንደ ጎርጎሮሳውያኑ 1996 የፕሬዝደንት ልጅ ገጸ ባህሪን ወክሎ በብላቴናነት የተወነው የአሁኑ የቴክኖሎጂ ስራ ፈጣሪ ቢሊየነር ብሮክ ፒርስ ደግሞ ሌላኛው ያልተነገረለት እጩ ነው። ፒርስ አሁን የፕሬዝደንት ልጅ ሳይሆን የምር ፕሬዝደንት የመሆን መሻት ተቀስቅሶበት በእጩነት ተመዝግቧል። 3.7 ሚሊዮን ዶላር ለምርጫ ዘመቻ ወጪ ፈሰስ ማድረጉ የተነገረለት የሚኒሶታው ተወላጅ ፒርስ 39 ዓመቴ ነው፣ ምርጫው ሲደርስ 40 ዓመት ይሆነኛል። ይህ ማለት በቂ የማገልገል ዘመን አለኝ ሲል ሁለቱም ከ70 ዓመት በላይ ሆነው ለፕሬዝደንትነት እጩ የሆኑትን አዛውንቶቹን ትራምፕና ባይደንን ወረፍ አድርጓል። ከተመረጥኩ አሜሪካዊነትን በድጋሚ እበይናለሁ የሚለው ብሮክ ፒርስ ራዕዩን እንዲህ ተናግሮታል።
I have a vision of helping us remember and redefining what it is to be an American.
አሜሪካዊነት ምን ማለት እንደሆነ እንድናስታውስና በድጋሚ እንድንበይነው የማድረግ ራዕይ አለኝ። ይህች ሀገር በስራ ፈጣሪዎች ነው የተገነባችው። አሁንም ወደ 21ኛው ክፍለ ዘመን ኢኮኖሚ በሚመሩን ስራ ፈጣሪዎች በድጋሚ ትገነባለች።
And this nation will be rebuilt by entrepreneurs, driving us into a 21st century economy.
ሌላኛው እምብዛም ያልተነገረለት እጩ ተወዳዳሪ ደግሞ የኮምፒውተር ፕሮግራም ባለሙያው ማርክ ቻርለስ ነው። ማርክ ስለ ነባር የአሜሪካ ተወላጆች መብትና ስለ ቀለም አድሎ በመሟገት ይታወቃል። የአገሪቱ ርዕሰ ከተማ ዋሽንግተን ዲሲ የተገነባችበት መሬት የዘር ማንዘሩ ስለመሆኑ የሚገልጸው ማርክ ነባር ተወላጆች የሚደርስባቸው መገፋት ከንዴትና ብስጭት ይልቅ ነገሮችን በበጎ ለመቀየር ለፕሬዝደንትነት እንድወዳደር ምክንያት ሆነውኛል ይላል። ሕገ መንግስታችን እንኳን አካታች አይደለም ሲልም ሊቀይር ያለመውን እንዲህ ተናግሯል።
Do we want to be a nation?
ልክ በሕገ መንግስታችን እኛ ህዝቦቿ ተብሎ ሲገለጽ በእርግጥ ሁላችንን ያካተተች አገር እንድትሆን በእርግጥ እንፈልጋለን? በዚህ ራዕይ የምታምኑ ከሆነ እኔን ለፕሬዝዳንትነት እንድትመርጡኝ እጠይቃችኋለሁ።
If you believe in this vision, I want you to vote for me for president.
እንግዲህ ሩጫው የሁለት አውራ ፓርቲዎች እጩ ፕሬዝደንቶችና የሌሎቹ እምብዛም የማይታወቁት ፓርቲዎች ብቻ አይደለም፣ የሌሎች 1216 የግል እጩዎችም ጭምር እንጂ። ከኮቪድ ጋር በተያያዘ ከወትሮ በተለየ መልክ የሚጠበቀው ምርጫ እንደ ሩሲያ በምርጫው እጃቸውን ያስገባሉ ተብለው ከሚጠረጠሩ ሰርጎ ገቦች እስከ ኤሌክትሮኒክስ ድምፅ አሰጣጥ በበርካታ አወዛጋቢ ጉዳዮች በሚታጀበው የአሜሪካ ፕሬዝደንታዊ ምርጫ ትኩረት ባያገኙም በተንታኞች የመመረጥ ዕድላቸው ምንም ነው ቢባልም እነርሱ ግን የልዕለ ኃያሉ አገር የመጨረሻው ባለስልጣን እንደሚሆኑ በእርግጠኝነት እየተናገሩ ነው።
በመጨረሻም በዓለም ላይ የኮሮና ቫይረስ ወረርሽኝ አሁናዊ መረጃን ተመልክተን የምናበቃው ተመልካቾች፣ እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ መረጃ ከ38.1 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር ከነዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ1 ሚሊዮን በላይ ደርሷል። ከ26.4 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ ሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ካወጣው ላይ የተወሰደ ነው።
ከኢቢኤስ ቴሌቪዥን የተወደዳችሁ ተመልካቾቻችን፣ ባጋጠመን technical ችግር ምክንያት በአዲስ የሳተላይት frequency ተመልሰን መጥተናል። በተጨማሪም ላቅ ባለ HD ጥራት ደግሞ በኢትዮሳት NSS 12 horizontal እንዲሁም vertical frequency 11105 symbol rates 45000 ላይ እኛንና ሌሎች በርካታ የሀገር ቤት ቻናሎችን ልታገኙ እንደምትችሉ ስናሳውቅ በደስታ ነው። ኢቢኤስ HD፣ ኢቢኤስ SD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ በኢትዮሳት ላይ በላቀ ጥራት የሚገኝ መሆኑን እየገለጽን ለማስተካከል የዲሽ ቴክኒሽያኖችን ያነጋግሩ። በተጨማሪም ራስዎ በቀላሉ scan በማድረግ ብቻ በናይል ሳት frequency 10971፣ 10972፣ 10973፣ 10974 እና 10975 horizontal symbol rate 27500 ላይ የምንገኝ መሆኑን እንገልጻለን። ኢቢኤስ ቴሌቪዥን ኢትዮጵያ።
ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅራችን በድጋሚ እንገናኛለን። እስከዚያው ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ እንመኛለን።